የኔ ቆንጆ ደህና ነሽ?
ቆይ ግን ማን አባቱ ነው እንደዚህ አይነት ቀልድ የሚቀልድ?
ቆይ እኔ የገረመኝ የሆነ የሚከታተለን ሰው አለ ማለት ነው።
ወይ 2 ሚሊዮን ብር። ቆይ በቁጥር እንኳን አይተነው ማናውቀው ገንዘብ እንደሆነ አያውቅም። እሺ ቆይ ስንት ዜሮ ነው ያለው?
ቆይ ግን ማን ነው እንደዚህ አይነት የጅል ስራ የሚሰራው?
ቆይ እሺ ጅሉስ እንዳለው ነው። አንቺ ግን ማታ ኤሪክ እንዴት ዝም ያለሽ? ላገባ ነው ምናምን እያልሽ ታካብጃለሽ።
ሃኒ።
Hello።
ተረጋጋችሁ?
ማነህ?
ማታ ግሮሰሪ መጥቼ ነበር፣ አልነበርክም። ምናልባት ጓደኛ የተጠየቀችውን ገንዘብ ለመክፈል ካገዝካት መስራት አለብህ።
ሚሊዮነሩ ነህ እንዴ? ቆይ ሚሊዮን ሯጩን ነው ደግሞ እኮ ቁጥር አትፈራም። ይኸውልህ እኛ እንደዚህ አይነት ቀልድ አይመቸንም። እሺ።
በእናትህ ሀኒ በስነ ስርዓት አናግረው። ምንድን ነው ከኔ የሚፈልገው?
2 ሚሊዮን ብር ነው። ምን እንደማታውቂ ትሆኛለሽ። Hello።
ከ30 ደቂቃ በኋላ እደውላለሁ። ለጓደኛ ንገራት፣ ወይ የጠየኳትን ገንዘብ ትከፍለኛለች፣ አለበለዚያ ደግሞ ከወር በኋላ ለምታገባው እጮኛዋ ጉዷን አሳይላታለሁ።
ይኸውልህ አይደለም ለእጮኛዋ ከፈለክ ፌስቡክ ላይ ልቀቆሽ። 2 ሚሊዮን ብር አይደለም ስሙን ያታገኝ።
ምንድን ነው የምትሰራው? ፌስቡክ ላይ ልቀቀው ነው ያልከው?
እስኪ ቆይ አንቺ ተረጋጊ፣ ነይ ተኚ።
እና 2 ሚሊዮን ብር አለሽ?
አረ ለምን ኦንላይን ላይ አይለቀውም? ቀልደኛ በለው።
ወይኔ ወይኔ፣ አሜን፣ እንደዚህ እንደፈር።
በሱ ቤት እኮ በቃ blackmail፣ kidnap ምናምን አድርጎ ሞቷል። እኔ የአረብ ዲሽ እያዩ ነው MBC Action ምናምን። አራታችን እንኳን ቢያፍ እኔን ያህል ገንዘብ እንደማናወጣ አያውቅም።
ይሄ ሰው ግን በጣም ውስጥ አዋቂ ነው።
የሆነ ግዛቸው ነገር ነው። ደግሞ እኮ የሚገርመው ማታ አንተ ግሮሰሪ እየጠጣው ነበር አለኝ። የሳንታ ሰርግ ከአንድ ወር በኋላ መሆኑን ያውቃል። በዚህ ሰዓት አራታችንም እዚህ እንዳለን ራሱ ያውቃል። በቃችን 1 ሚሊዮን ብር አገኘን። People ኡ ኮምፒውተር ጫጫ። ደግሞ ከሚያውቁን ሰዎች አንዱ ነው እንደዚህ ያደረገው።
ለማንኛውም ከዚህ በኋላ ለምናደርገው ነገር እንጠንቀቅ። የሆነ የሚከታተለን ሰው አለ ማለት ነው።
አንቺ አትጨናነቂ እሺ። አንድ ቀሽም ሰው ነው እንደዚህ የሚሰራው።
ምንድን በይው እባክሽ። ጤነኛ ቢሆንማ እንደዚህ ረዘም ያለ ቁጥር አይጠራም ነበር።
ግን ነገሩ serious ከሆነ የሁላችንም ጉዳይ ነው። ከሳንታ ትዳር አይበልጥም። አታፍጥ፣ ምን አባ፣ እውነቴን ነው።
ለማንኛውም ከ30 ደቂቃ በኋላ እደውላለሁ ብሏል።
ምንድን ነው የምንለው?
አንቺ አትጨነቂ፣ የሆነ መንገድ እንፈልጋለን።
ይከፈላችኋል ሳይሆን ክፈሉ እንደተባልን እያሰብና።
ለማንኛውም አሁን ሲደውል ምን ማድረግ እንዳለብን ለማሰብ እንዲመቸን ምን ያህል ጊዜ እንደሚሰጠን እንጠይቀዋለን።
በ50 ዓመት የዱቤ ክፍያ ከሆነ እንስማማለን። ከዛ ውጭ ግን አያዋጣም።